ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዴሞክራሲ እድገት ማዕከልን ወይም ካርድን አገደ። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዴሞክራሲ እድገት ማዕከል ካርድ ከፖለቲካ ገለልተኛ መሆን ሲገባው ከዓላማው ውጪ በመንቀሳቀስ የአገርን ጥቅም የሚጎዱ ተግባራት ላይ መሰማራቱ በመረጋገጡ ከስራው መታገዱን አስታወቀ። ከካርድ በተጨማሪም ስብስብ ለሰብአዊ መብቶች ኢትዮጵያ AHRE የተሰኘ የሲቪል ማህበረሰብ ድርጅት በባለስልጣኑ መታገዱ ተገልጿል። ካርድ ለመታገድ የተሰጠው ምክንያት ከእውነታው የራቀ መሆኑን አበክሮ በመግለጽ ባለስልጣን መስሪያ ቤቱ እግዱን ለመጣል እንደ ምክንያት የገለጸው የምርመራ ሂደት ስለመከናወኑ ድርጅቱ ምንም አይነት መረጃ ያልነበረው ከመሆኑም ባሻገር ውሳኔው አስፈላጊ የሆኑትን ሕጋዊ አካሄዶች አልተከተለም ሲል ቅሬታ አሰምቷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የባህር ዳር የኮሪደር ልማት ስራን ጎበኙ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የባህር ዳር ከተማ የመጀመሪያውን ዙር የ3 ኪሎ ሜትር የኮሪደር ልማት የሥራ ሂደትን ጎብኝተዋል። ምክትል ጠቅላይ ሚኒስትሩ በዚህ ወቅት የመጀመሪያ ዙር የባህር ዳር የኮሪደር ልማት ስራን ለማጠናቀቅ እየተከናወኑ ያሉ ስራዎች ተጠናክረው ሊቀጥሉ ይገባል ብለዋል። የኮሪደር ልማቱን ለማጠናቀቅ እየተከናወኑ ያሉ ተግባራት የሚበረታቱ ናቸው ያሉት ምክትል ጠቅላይ ሚኒስትሩ አጠቃላይ 22.5 ኪሎ ሜትር የሚሸፍነው የኮሪደር ስራ በዚሁ ትጋት ከተሰራ በአጭር ጊዜያት ውስጥ ሊጠናቀቅ እንደሚችል ገልጸዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጉብኝቱን አስመልክቶ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍም የኮሪደር ልማት የጣና ዳር ፈርጧ ባህር ዳርን ተጨማሪ ውበት የሚያላብሳት ከመሆኑም በተጨማሪ ለነዋሪዎቿ፣ ቱሪስቶችና በተለያየ ምክንያቶች ወደ ከተማዋ ለሚመጡ እንግዶች የምትመች የሚያደርግ ነው ብለዋል። የኢትዮጵያ የምግብና መድኃኒት ባለስልጣን ሪሊፍ የተባለ መድኃኒት እንዳትጠቀሙ ሲል አስጠነቀቀ። የኢትዮጵያ የምግብና መድኃኒት ባለስልጣን በሕገወጥ መንገድ ለገበያ ቀርቧል ያለውን ሪሊፍ የተባለ መድኃኒት ህብረተሰቡ ከመጠቀም እንዲቆጠብ ሲል አሳሰበ። መድኃኒቱ በሕገወጥ መንገድ ገብቶ በኢትዮጵያ ገበያ እየተዘዋወሩ መሆኑን ደርሼበታለሁ ያለው ባለስልጣኑ በመስሪያ ቤታችን ያልተመዘገበ በመሆኑ ጥራቱ፣ ደህንነቱና ውጤታማነቱ አይታወቅም ሲል አስጠንቅቋል። መድኃኒቱን ለረጅም ጊዜ መጠቀም ከባድ የጉበት፣ የኩላሊት ጉዳት፣ የልብ ድካምና ስትሮክ የመያዝ ዕድልን ከፍ ሊያደርግ እንደሚችል ጥናቶች ያሳያሉ ብሏል። ባለስልጣኑ በሕገወጥ መንገድ የገባ ነው ሲል የገለጸው ሪሊፍ የተባለው መድኃኒት በውስጡ ዲክሎፊናክ ፓራሲታሞል፣ ክሎረፊናሚን እና ማግኒዥየም ትራይሲሊኬት እንዳለው ይገመታል ሲል አስጠንቅቋል። በመሆኑም ህብረተሰቡ ይህንን መድኃኒት ከመጠቀም እንዲቆጠብ ሲል ያሳሰበው ባለስልጣኑ መድኃኒቱን በአካባቢዎት ካገኙ በነፃ ስልክ ቁጥር 8482 ደውለው ለኢትዮጵያ የምግብና መድኃኒት ባለስልጣን ወይም ለክልል ጤና ተቆጣጣሪ አካላትን እንዲጠቁሙ ሲል ጠይቋል። ወደ ውጪ መረጃዎች ስናልፍ ኔቶ ሩሲያ አዲስ የፈጸመችው የሚሳኤል ጥቃት ዩክሬንን ከመደገፍ እንደማያስቆመው አስታወቀ። ሩሲያ በትላንትናው ዕለት ከድምፅ ፍጥነት በ10 እጥፍ የሚልቅ አህጉር አቋራጭ የሃይፐርሶኒክ ባሊስቲክ ሚሳኤል ጥቃት ዩክሬን ላይ መፈጸሟን ተከትሎ የኔቶ ቃል አቀባይ ራፋህ ዳክላላህ እንደገለጹት የሩሲያ የሚሳኤል ጥቃት ኔቶ ለዩክሬን የሚያደርገውን ድጋፍ እንደማያስቆመው አረጋግጠዋል። ሩሲያ ከአስትራካን ግዛት ያስወነጨፈችው ሚሳኤል በ15 ደቂቃ ውስጥ የዩክሬኗን ዲኒፕሮ ከተማ መምታቱን የዩክሬን ባለሥልጣናት አስታውቀዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የሩሲያ አዲሱ የሚሳኤል ጥቃት የጦርነቱን መስፋፋት እንደሚያመላክት ገልጸው አጋሮቻቸው ምላሽ እንዲሰጡ ጥሪ አስተላልፈዋል። ብሪታንያ እና ፈረንሳይ በአስፈላጊ ጉዳዮች ሁሉ ከዩክሬን ጎን መሆናቸውን የገለጹ ሲሆን ቻይና ሁለቱ ወገኖች ልዩነታቸውን በሰላማዊ መንገድ እንዲፈቱ ጥሪ አቅርባለች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን አዲስ የሃይፐርሶኒክ ባሊስቲክ ሚሳኤል ጥቃት አሜሪካ በግዴለሽነት ለፈጸመችው ስህተት ምላሽ ነው ማለታቸውን ቢቢሲ ዘግቧል። ዓለም በአሜሪካ ምክንያት የኒውክሌር ጦርነት እንደተደቀነባት ኪም ተናገሩ። የሰሜን ኮሪያው መሪ ኪም ጆንግ ኡን ዓለም በተለይም የኮሪያ ልሳነ ምድር ከመቼውም ጊዜ በላይ የኒውክሌር ጦርነት እንደተጋረጠበት ተናግረዋል። አሜሪካ የምትባል አገር አርፎ የተቀመጡ መንግስታትን እየነካካች በዓለም ላይ አውዳሚ ጦርነት እንዲቀሰቀስ እየጣረች ነው ሲሉ ወቅሰዋል። በዚህም የኮሪያ ልሳነ ምድር ብቻም ሳትሆን ዓለም የኒውክሌር ጦርነት ዋዜማ ላይ እንደምትገኝ አስታውቀዋል።
ፒዮንግያንግ ሰላም ፈልጋ ከአሜሪካ ጋር ያላትን ልዩነት ለማጥበብ ብትሞክርም ሳይሳካ እንደቀረም አንስተዋል። ዓለም ላይ እየተካሄዱ ያሉ ጦርነቶች በአሜሪካ ምክንያት የተቀሰቀሱ መሆናቸውንም ኪም ተናግረዋል። ሰሜን ኮሪያ ሉዓላዊነቷ አደጋ ውስጥ የሚወድቅ ከሆነ ኒውክሌር እንደምትጠቀምም ማስጠንቀቃቸውን አርቲ ኒውስ ዘግቧል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።